الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሚንበር ቴሌቪዥን ተከታታዮች፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ባለፉት ፕሮግራሞች እንደምታስታውሱት ስለ ኢስላም አጠቃላይ ትርጉሞች እንዲሁም የኢስላም ልዩ ባህሪያት ምንድን ናቸው የሚሉትን አይተን ጨርሰናል። ዛሬ ደግሞ አላህ ስብሐነ ወተዓላ መልካም ፈቃዱ ከሆነ ሌላ አዲስ እንትን ርዕስ እዚሁ እንጀምራለን ኢንሻአላህ። እሱም የኢስላምን ስርዓቶች ነው የምንመለከተው። من أنظمة الإسلام፣ የኢስላም ስርዓቶች system ኦቹ ምንድን ናቸው የሚለው እንመለከታለን ኢንሻአላህ። በዝርዝር ነው የምንመለከተው። ወንድም ቢመሊክ እንኳን ደህና መጣህ። ኢንሻአላህ ዛሬ አላህ ስብሐነ ወተዓላ መልካም ፈቃዱ ከሆነ ስለ ኢስላም ስርዓቶች እንወያያለን። ከኢስላም ስርዓቶች ስንል ምን ማለታችን ነው? ቅድሚያ ኢንሻአላህ እሱን እንናገርና ወደ ዝርዝሮች እንገባለን ኢንሻአላህ።
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እስካሁን የመጣንበትን መንገድ ማስታወስ ለታዳሚያን በጣም ጠቃሚ ነው። እስላም ምንም አንዱ ከአንዱ ተነጥሎ የሚታይ ጎን የለውም። ሁሉ ነገር የተያያዘ ነው እስልምና ውስጥ። በእስልምና ውስጥ እስካሁን ትርጓሜውን እያየን ቆይተን ነበር። እስልምና ማለት ምን ማለት ነው የሚለውን ሁሉንም አርካኑል ኢማንንም አርካኑል ኢስላምንም ለአላህ እጅ መስጠትንም የአላህንም ወኪልነት ሁሉንም ነገር የእስልምናን ትርጓሜዎች አይተናል። ኸሳኢሶቹንም አይተናል። ባህሪዎቹ እስልምና መለኮታዊ ነው። ከአላህ ነው የመጣው፣ ወደ አላህ ነው የሚመለሰው። ሁሉ ነገር እዚህ ምድር ላይ ከአላህ ጋር ሂሳብ በመደራረግ ውስጥ የሚገባ ነው። አዎ፣ ሽሙልያን ሁለንተናዊነትንም አይተናል። አንድን ጎን ቆርሶ ለኢስላም ለዲን ለአኺራ ብሎ ሌላን ጎን የሚተው ሳይሆን ሁሉም የውመል ሂሳብ ሂሳብ ይደረጋል። ሽሙሊ ነው። የሰው ልጅን ሁለንተናዊ ህይወት የሚዳስስ ነው። እንዲሁም ደግሞ ሚዛናዊ ነውም ብለን ስለ ሚዛናዊነትም አውርተናል። ሚዛናዊነት ማለት በጣም እስልምና ውስጥ ሰዎች የሚያድጉበት የማይቀጭጩበት የሆነ አንድን ገመድ ይዘው እሱ ላይ ሌላን ነገር ረስተው እንዳይቀጭጩ ሁለንተናዊ የሆነ ሁሉን ነገር ሚዛን ጠብቆላቸው የሰው ልጅ መጨረሻ ላይ በኢማን በአካል በሩህ በስም በሁሉም የሚያድግበት የሚበለጽግበት የሆነ ባህሪ ተዋቢትና ሙተገይራትን ደግሞ አይተናል። የእስልምናን ለሁሉም የሰው ልጅ የመላኩ ሚስጥር፣ ለሁሉም ዘመን ጊዜ የመላኩ ሚስጥር ተዋቢቶች አሉ፣ ሙተገይራት ተለዋዋጭ ነገሮች አሉ። እንዴት በዛ ምህዋር ላይ እንደሚሽከረከሩ ይሄ ትልቁ የእስልምና ባህሪ ውስጥ ነውና ዛሬ ደግሞ የእስልምና ስርዓት ምንድነው ነው። ይህም ባህሪ ይዞ እስልምና ያየነውን ትርጓሜ ይዞ ወደ ማህበረሰብ ገብቶ ማህበረሰብን ሲያኖር ለማህበረሰብ የሚሰጠው ስርዓት አለ። ዝም ብሎ አይደለም። ማህበረሰብ ምድር ላይ እስከወረደ ድረስ ስርዓት ያስፈልገዋል የሚኖርበት። ስለዚህ ዛሬና ከዚህ በኋላ ባሉ ፕሮግራሞች ደግሞ ማህበራዊ ስርዓቱን፣ ኢኮኖሚያዊ ስርዓቱን፣ ፖለቲካዊ ስርዓቱን፣ ከባህል ጋር የተገናኙ ነገሮችን፣ ስልጣኔ ጋር የተገናኙ የእስልምናን ስርዓቶች የምናይበት ነው።
ኢንሻአላህ።
መጀመሪያ እስልምና ስርዓቱን ከማውራታችን በፊት universal theory አለው እስልምና። የትኛውም ስርዓት ወደዚህ ምድር ሲመጣ universal theory ከሌለው እሱ ላይ የሚገነቡ ስርዓቶች የሆነ ዘመን ተጉዘው የሚፈርሱ ነው የሚሆኑት። ለምን? ወይ የሆነ አንድ ቁንጽል ህዝብ ላይ የቆመ ስርዓት ነው፣ የቁንጽል የሆነን ህዝብ ብቻ ከግምት ያስገባ፣ ወይ ደግሞ በጊዜው የነበረውን ገዢ ባህል ገዢ አስተሳሰብ መሰረት አድርጎ የተገነባ ስርዓት ነው የሚሆነው። ያ ገዢ ስርዓት ሲወድቅ ያም ስርዓት አብሮ ይወድቃል። እስልምና መጀመሪያ universal theory አስቀምጧል፣ ማይቀየር። ከመጀመሪያው የሰው ልጅ ምድርን ከረገጠበት ጊዜ ጀምሮ ከዛም በፊት እስከ መጨረሻው ማይቀየር የሆነ አንድ ወጥ universal theory አለው። እዛ universal theory ላይ ዓለም አቀፍ የሆነው ጠቅላይ ገዢ የሆነው theory ው ላይ ስርዓቶች ይገነባሉ። ስለዚህ እነዛ ስርዓቶችም አብረው ይዘልቃሉ። ለምን የሚዘልቁት? ያ የእስልምና universal theory በራሱ ዘላቂ ስለሆነ ማለት ነው። ስለዚህ ምንድን ነው ያ universal theory የሚለውን ስናይ ያ universal theory ከዚህ ቀደም ያነሳነው አላህ፣ የሰው ልጅና universe የሚባሉ ሶስት ነገሮች አሉ። አላህ አለ፣ የሰው ልጅ አለ፣ የሰው ልጅ የሚያካበበው የሚኖርበት universe አለ። Theory ውን እዚህ ጋር ነው የሚገነባው እስልምና። አላህ የሰው ልጅንም ፈጠረ፣ Universe ኡንም ፈጠረ። ከዛ universe ም የሰው ልጅም የተፈጠሩት በአላህ ነው። ትስስራቸው ምን ይመስላል? አስቀምጠው በግልጽ። አላህና ከሱ ውጭ ያሉ ዓለማት በሙሉ ትስስራቸው የፈጣሪነትና የፍጡር፣ የጌታና የባሪያ ግንኙነት ነው። ባለፈው እንዳልነው إنما أمره إذا أراد شيئا أن يقول له كن فيكون فسبحان الذي بيده ملكوت كل شيء وإليه ترجعون። እሱ ሁን ባለው ጊዜ ይሆናል ሁሉ ነገር፣ የእሱ አምር ነው። إذا أراد شيئا أن يقول له كن فيكون فسبحان الذي بيده ملكوت كل شيء። የሁሉ ነገር ባለቤትነት ቁልፍ የማን ነው? በአላህ እጅ ነው። ሁሉም ነገር መጨረሻም ወደሱ ይመለሳል። የሰው ልጅ ምንድን ነው? የሰው ልጅ አላህን እንዲገዛ የተፈጠረ ፍጡር ነው። وما خلقت الجن والإنس إلا ليعبدون ነው። Universe ኡና ውስጡ ያሉ resource ኦች ምንድን ናቸው? አላህ سبحانه وتعالى ሰማይና ምድር ውስጥ ያሉ ነገሮችን ለሰው ልጅ ተስኺር ያደረጋቸው፣ ያገራቸው፣ የሰው ልጅ እንዲጠቀማቸው ወደ አላህ በሚያደርገው የአምልኮ የዑቡድያ ጉዞ፣ የአላህን የምድራዊ ወኪልነት ለማስፈጸም በሚያደርገው እንቅስቃሴ የሚጠቀማቸው ነገሮች ናቸው። ስለዚህ እነዚህ ما في السماوات والأرض አላህ ለሰው ልጅ ተስኺር አድርጎለታል።
وسخر لكم ما في السماوات
ቦርቡሮ ተመራምሮ ውስጡ ያሉ ነገሮችን ማወቅ ይችላል። ውስጡ ያሉ resource ኦችን ቀይሮ አምርቶ process አድርጎ መጠቀም ይችላል። እዛ ውስጥ ያሉ ነገሮች ለእሱ ህልውና የሚያስፈልጉትን ነገሮች በሙሉ ማግኘት መጠቀም ይችላል። ለዚህ እንድትመች አድርጎ universe ን አላህ የሰው ልጅን እንድታካብብ አድርጎ ፈጠራት። ይሄ universal theory ነው በእስልምና፣ አይቀየርም።
ፍጥረተ ዓለማዊ ትርክት ነው ይሄ።
አዎ፣ መቼም አይቀየርም። አላህ ሁሌ ጌታ ነው፣ ፈጣሪ ነው፣ የምንገዛው ነው፣ የእሱ ወኪል ነን፣ እሱን ለማምለክ ተፈጥረናል። Universe ውስጥ ያለው ነገር በሙሉ سخر لكم ለሰው ልጆች የተገሩ ናቸው። የሰው ልጅ ለተገሩ ሆኖ የሰው ልጅ እንዲጠቀማቸው፣ በሰው ልጅ ዙሪያ እንዲሽከረከሩ፣ የሰው ልጅ የተፈጠረበትን ዓላማ በማሳካት ጉዞ ላይ በተጨማሪ እነዚህ universe ውስጥ ያሉ ነገሮች በሙሉ ምን ያደረጉ ናቸው? ለአላህ سبحانه وتعالى ተፈጥሯዊ ሕግ የተገዙ ናቸው። ስለዚህ የሰው ልጅም በመገዛት ወደ አላህ ያቀናል። Universe ኡና ውስጡ ያለው ነገሩም ለአላህ የተገዛ ነው።
የሰው ልጅ ከ universe ኡ አንድ አካል ከመሆኑ ጋር ማለት ነው።
አዎ፣ ከመሆኑ ጋር የተገግም የሰው ልጅ ለብቻው ነጥለን የምናወጣው ብቸኛ የአላህን ኸሊፋነት ማዕረግ ወስዶ ምድር ላይ የመጣና ሩህ ያለው free will ያለው ፍጡር በመሆኑ ብቻውን እንደ አንድ essence element ሊገለጽ የሚችል ስለሆነ፣ በ nobility ው በክብሩም ከሁሉም ፍጡራን የተለየ ከፍ ያለ ስለሆነ የሰው ልጅ ብቻውን እንጠቅሰዋለን፣ universe እንላለን፣ አላህ እንላለን። ትስስራቸው በነበረው መንገድ ባለው መንገድ ይሄን universal theory ስላለው እስልምና ስለ ማህበራዊ system ም ስታወራ ከዚህ universal theory አትነጠልም። ከዚህ ጥቅል ከሆነ አስተሳሰብ አትነጠልም። ስለ ማህበራዊ ስርዓት እስልምና ምን ይመስላል ስትል፣ የእስልምና ኢኮኖሚያዊ ስርዓት ምን ይመስላል ስትልም ከዚህ universal theory አትነጠልም። Political system ኡንም ላውራ ካልክ ከዚህ አትነጠልም። ባህሉ ምን ይምሰል ካልክም፣ ስልጣኔው ምን ይምሰል ካልክም ከዚህ universal theory መነጠል አትችልም። እስልምና ትልቁ ከአላህ የመምጣቱ ትልቁ ማረጋገጫና የቀጣይነቱ ሚስጥር ያለው ሁሌ universal theory ያለው፣ በዘመኑ ገዢ ከሆነው አስተሳሰብ ጋር የማይቀየር፣ በዘመኑ ካለው life style ጋር፣ በዘመኑ ካለው የሰዎች ባህሪ፣ በዘመኑ ካለው እድገት ቴክኖሎጂ ጋር የማይቀየር የሆነ ቋሚ universal theory ያለው እሱ ለሁሉም ስርዓቶች መሰረት ሆኖ ያገለግላል። የምናወራቸው ከዚህ በኋላ ስርዓቶች በሙሉ እዚህ ላይ ይቆማሉ።
ከዚህ ተነስተን ነው።
ከዚህ ተነስተን ነው የምናወራው። ስለዚህ ምድር ላይ አንድ ችግር ቢፈጠር ስለ አንድ መንግስት፣ ስለ አንድ ፖለቲካዊ culture፣ ስለ አንድ ማህበራዊ ህይወት፣ ስለሆኑ ህዝቦች አስተያየት ልስጥ፣ ልመዝን፣ ልክ ናቸው ስህተት ናቸው ብለህ መናገር ብትፈልግ በየትኛውም ሰዓት ይህንን universal theory አእምሮ ውስጥ አስቀምጠህ ነው። ይሄ ሚዛን ሁሌ ኖሮህ ነው የምታወራው ማለት ነው። ስለዚህ ሁልጊዜ ቋሚ የሆነ መንጠሪያ አለህ ለምትሰጠው አስተያየትም ጭምር፣ ለምታደርገው ሚዛንና ድምዳሜም፣ ሰዎችን በሁኔታቸው ለመመዘን በምታደርገው ጥረት ውስጥ በሙሉ ይሄንን theory ሁሌ አእምሮህ ውስጥ ታስቀምጣለህ ማለት ነው። ስለዚህ ከዚህ ከተነጠልክ የእስልምናን ስርዓት እያፈረስክ ነው ማለት ነው። ስለዚህ ከዚህ ጋር ያለን ቁርኝት፣ ከዚህ universal theory ጋር ያለን ቁርኝት የስኬታችን ምንጭ ነው።
ቀጣይ ስርዓቶችንም የምናብራራው እሱ ላይ ቆመን ነው ማለት ነው።
ጀዛከላህ ኸይር። በጣም የሚገርም እይታ ነው። ብዙ አስተሳሰቦችን ይቀይራል ብዬ አስባለሁኝ። ብዙ ጊዜ ስለ ኢስላም ማህበራዊ ስርዓትም ኢኮኖሚያዊ ስርዓትም ሲወራ ቁንጽል ነገር ነው የሚወራው። ይሄ መጀመሪያ ይሄ መሰረት መገንባት አለበት በአስተሳሰብ ደረጃ። ጀዛከላህ ኸይር። መርሐባ። እንደ ወደ ዝርዝሮች ስንመጣ የኢስላምን ስርዓት ስለሆነ የተመለከትን ያለ ነው። ማህበራዊ ስርዓት በኢስላም ምን ይመስላል? መሰረቶች ውስጥ ምንድን ናቸው የሚለውን እንጀምር ኢንሻአላህ።
አሁን ከስርዓቶች መጀመሪያ የምናየው እንግዲህ ይሄ ማህበራዊ ስርዓት ወይም social system ኡ የእስልምና ምን ይመስላል የሚለው ነው። ሁሉም ማህበራዊ ስርዓት ሲገነባ መቆሚያ ያለው የሚቆምበት፣ ቅድም እንዳወራነው የእስልምና እዚህኛው theory ላይ ይቆማል ብለናል። ለምሳሌ ሌሎች ስርዓቶችን እንመልከት። ዓለም ላይ ያለፉ ስርዓቶችን የ Persian Empire ብንመለከት ማህበራዊ ስርዓት አለው የራሱ። ያ ማህበራዊ ስርዓት የቆመው ምን ላይ ነው? Power ላይ ነው። በወቅቱ የእነሱን ኃይል ለማጎልበት ለማፈርጠም የሚውል ማንኛውም ነገር ትክክል ነው ተብሎ የሚወሰድበት መሰረት ነበረው። ስለዚህ ማህበራዊ ስርዓቱ የቆመው ምን ላይ ነው? ኃይል ላይ ነው። የኃይል ሚዛንን ማስጠበቅ ላይ ነው የቆመው። ወደ Roman Empire ብንመጣ በታሪክ የ Roman Empire የቆመው ምን ላይ ነው? ሀብት ላይ፣ ገንዘብ ላይ። በየትኛውም መልኩ resource ን ወደ Roman Empire እንዲፈስ የሚያደርግ ነገር ከመጣ ልክ ነው። ስለዚህ ይሄ ነገር ልክ ነው ወይስ ስህተት ነው? ከባድ ነው? ቀላል ነው? ውበት አለው ወይስ ያስጠላል? ጥቁር ነው ነጭ ነው ብለህ የምትመዝነው በዚህ ነው። በዚህ ያ ማህበረሰብ የቆመበት ስርዓት ላይ ነው። ስለዚህ በ Roman Empire አይተን ከሆነ የሮማን የ crusader ኦችን ከዛ በኋላ የመጡትን ወደ East ሄደው ወረራ እንዲያደርጉ ያደረጋቸው ለምሳሌ ሃይማኖት አልነበረም driving force ኡ መነሻው፣ እስከ ቁድስ ድረስ የሄዱበት እዛ እነሱ የነበሩበት አውሮፓ ውስጥ የነበረን ብርድ፣ ጨለማ፣ ችግር ሊገፍላቸው የሚችልን resource ወደሚያገኙበት ቦታ ነው የሄዱት። ስለዚህ ሁሉ ነገራቸው በእምነት ስም የሚደረግ በምን ስም የሚደረግ የመጨረሻ ዓላማው ያንን resource ማግኘት፣ ያ ሀብት፣ ያን ካፒታል፣ ያን ገንዘብ፣ ያን እንትን ማስቀመጥ የማህበረሰቡ ስርዓት የተገነባበት ነው። እርስ በእርስ የሚከባበሩትም የሚናናቁትም የሚዋደዱትም የሚጠላሉትም ከሱ ጋር ባላቸው ቅርበትና ርቀት
የማህበረሰብ ደረጃ የሚሰጡት በዛው ነው።
የሚሰጣጡትም በዛው ነው ማለት ነው። በሮማ በፐርሺያ ካየሁ ደግሞ ባለ ኃይል ሚዛን ነው። ኃይል ካለህ
ከፍ ያለ ቦታ አለ።
ወንድምህም ይሁን እህትህም ትሁን አባትህም ይሁን እናትህ ባለው የኃይል ባለህ የኃይል እንትን ትቀራረባለህ፣ ትራራቃለህ ማለት ነው። ወደ Arabian society ደግሞ ስንመጣ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ የነበረው ያ society ማህበራዊ system ኡ የቆመው ጎሳ ላይ ነበር፣ ቀቢላ ላይ። ወንድምህ ሲበድልም ሆነ ሲበደል እርዳው የሚሉት
ይሄ በጃሂልያ የሚሉት ነበር።
በጃሂልያ የሚሉት ልክም ይሁን ስህተትም ይሁን ይበድልም አይበድልም ያንተ ቀቢላ ከሆነ ከሱ ጎን ትቆማለህ። ያንተ ጎሳ ከሆነ ከሱ ጎን ትቆማለህ።
انصر أخاك ظالما أو مظلوما።
በምንም መልኩ ይሄ ስርዓት ነበር የነበረው በ Arabian society ውስጥ ስንመለከት ማለት ነው። እና ቀቢላ ላይ ስለቆመ ያንተ ቀቢላ ከሆነ ልክ ነው፣ ያንተ ጎሳ ከሆነ እሱ የሚሰራው ነገር ልክ ነው።
ያንተ ጎሳ ከሆነ
በቃ የምታከብደውም የምታቀለውም ልክ ነው የምትለው ስህተት ነው የምትለው ያምራልም ያስጠላልም የምትለው ሁሉም ሚዛንህ በዚህ የጎሳዊ አስተሳሰብ ላይ የተገነባ ነው ማለት ነው። ስለዚህ ማንኛውም ማህበረሰብ ማህበራዊ ስርዓቱ የሚቆምበት ነገር አለው፣ የሚቆምበት አስተሳሰብ አለ፣ መነሻ አለ።
የሚቆምበት አስተሳሰብ አለ፣
ስለዚህ አሁን ስለ እስልምና ማህበራዊ ስርዓት ስናወራ የእስልምና ማህበራዊ ስርዓት የቆመው ምን ላይ ነው?
ጀዛከላህ ኸይር።
የእስልምና ማህበራዊ ስርዓት መጣና ምን አደረገ? የቆመበትን ነገር ጎሳንም ሀብትንም ኃይልንም ልቅ ነፃነትንም ዛሬ ያለው ምዕራባዊ ስርዓት የቆመበትን ማህበራዊ ስርዓቱ የቆመው ልቅ የሆነ ነፃነት ላይ ነው። የዛሬ ያለው የምዕራባውያን ዓለም ስታይ ስልጣኔው ምን በቃ ማንም ሰው ራቁቱን መሄድ ከፈለገ መሄድ ይችላል። አዎ ማድረግ ጾታውን መቀየር ከፈለገ መቀየር ይችላል።
የፈለገውን ነገር ማድረግ ልቅነት already
ሁሉም ይሄ በዚህ ላይ ይገነባል። ስለዚህ ማህበራዊ ስርዓቱ ይህንን መነሻ አድርጎ ነው የሚያድገው የሚገነባው ማለት ነው። እስልምና መጣና ምን አደረገ? No ይሄ አይደለም። የማንም ሰው ምድር ላይ የሚኖር የሰው ልጅ ማህበራዊ ስርዓት መገንባት ያለበት አቂዳ ላይ ነው አለ። አቂዳ ምን ማለት ነው ነው?
አቂዳ ማለት በባህሪው ቅድም ከነበሩት መቆሚያዎች የሚለይበት ቀለል ያለውን አንዱን ነገር ብናይ ያመነበት ሰው የራሱ ሊያደርገው የሚችል፣ ያን አቂዳ ያሳመነው የፈለገው ሰው ያን አቂዳ የራሱ በማድረግ ያን ማህበረሰብ ሊቀላቀል የሚችልበት የሆነ ነገር ነው በባህሪው። ለምሳሌ በ Arabian society ቀቢላ ብናይ ያን ቀቢላ ልሁን ብትል መሆን አትችልም።
ቁረይሽ ልሁን ብሎ አትችልም።
አትችልም። የሆነ በኒ ሐሽም ልሁን ብትል ወይም ደግሞ ኡመያ ወይም ደግሞ ማንኛውም ልሁን ብትል አትችልም። ለምን? በቃ እንደዛ ሆነ አልተፈጠርክም። ስለዚህ በባህሪው ማህበራዊ ስርዓቱ የቆመበት ነገር ራሱ ሰዎች ነፃ ምርጫቸውን ተጠቅመው አስተሳሰባቸውን ተጠቅመው join ሊያደርጉት ሊቀላቀሉት የማይችሉት ነገር ላይ ነው ማህበራዊ ስርዓቱ የቆመው። ስለዚህ ገና ማህበራዊ ስርዓቱ ከመጀመሪያው የሚሞት እንደሆነ ማረጋገጫው ይሄ ነው። ለምን? በነፃ ምርጫ ላይ የተገነባ ማህበራዊ ስርዓት ስላልሆነ ማለት ነው። የሮማንም የኃይል ሚዛን ካየህ ኃይል ይመጣል ይሄዳል።
ይሄዳል።
ስለዚህ ኃይልህ በመጣ ቁጥር አለህ እዛ፣ ኃይልህ በተወገደ ቁጥር የለህም። ሀብት ይመጣል ይሄዳል። አቂዳ የሚባለው ነገር ግን ልብህ ውስጥ ከገባ በኋላ ሁሌ ያንተ ነው እስካመንክበት ድረስ፣ ራስህ ፈልገህ ካልተውከው በስተቀር ሊቀማህ የሚችል አካል የለም አቂዳን። ሁለተኛ የሚለየው ባህሪው ደግሞ እንደ ሀብትና እንደ ኃይል የመወገድና ያለመወገድ አደጋ ያጋረጠበት ካለመሆኑ ጋር አንተ ያንን ነገር አላመንኩበትም ትቼዋለሁ እስካላልክ ድረስ ማለት ነው። ሌላው ደግሞ የትኛውም ማህበራዊ የቆዳ color ይኑርህ፣ የትኛውም ቦታ ተወለድ፣ የትም ቦታ ብቀል፣ ያንን አቂዳ ካመንክበት የመቀበልና የዛ ማህበራዊ ማህበረሰብ አካል የመሆን እድል ይፈጥርልሃል። ስለዚህ ገና ከጅምሩ የእስልምና ማህበራዊ ስርዓት የቆመበት አቂዳው ገና ባህሪው ያ ማህበረሰብ እያበበ የመሄድ እድል እንዳለው፣ ሁልጊዜ የመጎልበት፣ አቂዳው እስካለ ድረስ የመቀጠል፣ የማበብ፣ የማቀፍ፣ የመስፋት፣ ወደ ጎን ሌሎችን የማካተት እድል እንዳለው ገና ከቆመበት መነሻ መናገር ትችላለህ ማለት ነው። ስለዚህ ያቺ ማህበራዊ ስርዓት ያችን የምታክል ማህበረሰብ የመካ ምድር ውስጥ የጀመረች ትንሽ በነ አባበክር፣ በነ አሊ ብን አቢ ጣሊብ፣ በነ ኸዲጃ የጀመረች፣ በነ ሱመያ፣ በነ አማር የጀመረች ያቺ ማህበረሰብ ከአረቢያ ወጥታ እስከ ሻም፣ ከሻም አልፎ እስከ Far East፣ እስከ አፍሪካ፣
እስከ አውሮፓ ድረስ።
እስከ አውሮፓ ድረስ የሄደበት ሚስጥር ማህበራዊ ስርዓቱ የቆመው አቂዳ ላይ ነው። ለምን? ነጭም አውሮፓዊም አፍሪካዊም ኤሽያዊም ማንኛውም አካል ካመነበት የራሱ ሊያደርገው የሚችል ያ መሬት አላህ ሱብሓነሁ ወተዓላ ያ ማህበረሰብ የቆመበት መሬት የአላህ መሬት ነው ብሎ ነው የሚያምነው ማህበራዊ ስርዓት በእስልምና። ስለዚህ የኔ መሬት ላይ መጣህ ያንተ መሬት ላይ የማይባልበት፣ ያኔም የአላህ አርድ ላይ ነበርኩ አሁንም የአላህ አርድ ላይ ነኝ ብሎ እንዲያምን፣ የአላህ ምድር ላይ ነኝ ብሎ እንዲያምን የሚያደርግ፣ የቆምክበትንም መሬት ያንተ የአላህ መሬት የማንም የፍጡር እንዳልሆነ የሚነግርህ፣ የያዝከውም አቂዳ ከአላህ የተላከ ሌላ አንተ ውለታ ውሎልህ የሰጠ ሰው እንደሌለ የሚያሳምንህና በዛ ማህበረሰብ ውስጥ የመብቱም እኩል ተካፋይ የግዴታውም እኩል ተሸካሚ ሆነህ የምትቀጥልበትን እድል የሚፈጥር በጣም ልዩ የሆነ unique የሆነ የማህበራዊ ስርዓት የቆመበትን አቂዳ ያለው ነው። ስለዚህ የመጀመሪያ እስላማዊ ስርዓት በዚህ በአቂዳው በዚህ መቆሚያው አቂዳ መሆኑ ላይ ይጀምራል ማለት ነው።
ማሻአላህ ባረከላሁ ፊክ። ሰዓት ወደ ረፍት እንውጣና ኢንሻአላህ እንመለሳለን። ውድ የፕሮግራማችን ተከታታዮች ካፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን መጥተናል። ወደ ወንድም ቢን መሊክ ወስዳችኋለሁ ኢንሻአላህ።
ስለዚህ የእስልምና ማህበራዊ ስርዓት የቆመበት ነገር ምን ይባላል? አቂዳ። አቂዳ አዎ፣ አቂዳ ምን እንደሆነ አንድ በአንድ እናየዋለን።
አቂዳ ማለት እምነት ነው። መርሐባ።
የእስልምና ማህበራዊ ስርዓት አቂዳ ላይ ቆሟል። ይሄ አቂዳ ከቀቢላም ከኃይልም ከሀብትም መቆሚያቸው ከሆኑ ስርዓቶች እንዴት እንደሚለይ አይተናል። የመለጠጡ የመስፋቱ ባለቤት የሚያደርጉት ሰዎች ፈጽሞ absolutely ያለምንም አንጻራዊነት ሙሉ የዛ ማህበረሰብ አካል ሊያደርጋቸው የሚችል እድል መፍጠሩ ያየናቸው ነገሮች በጣም መሰረታዊ ናቸው። ይህን ካልን በኋላ ይሄ አቂዳ ምንድን ነው ስንል ይሄ አቂዳ መጀመሪያ በእስልምና ውስጥ ማህበራዊ ስርዓት የሚገነባበት ነገር ውስጥ አንዱ ነገር ሰዎች የሚበላለጡት በቀለም፣ በማህበራዊ class፣ የሀብት class ወይም የኃይል ሚዛን ሳይሆን በተቅዋ ነው ብሎ ማረጋገጡ አላህን በመፍራት ነው። አንዱ አቂዳው የሚገለጸው በዚህ ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ በ theory ብቻ አይደለም እስልምና የተናገረው፣ ይሄንን በተግባር አረጋገጠው።
من ذكر وأنثى
በተግባር ያረጋገጠው መዲና ምናምንን ጠብቆ አይደለም፣ ገና ከጥንስሱ
ገና ኢስላም ሲጠነሰስ
የዚህ ማህበረሰብ አካል የሆኑት ሰዎች በሙሉ ማህበረሰቡ ከዛ በፊት በነበራቸው ህይወት ቦታ የማይሰጣቸው የነበሩ ደካሞች የነበሩ ናቸው።
አማር
ወተበዐከ ሚንሁም አልአርዘሉን ይላሉ። እነሱ ሲመጡ መስጂድ ይመጣሉ፣ በር ላይ ቆሞ ይመለከታሉ። የቁረይሽ ሹማምንቶች ሲገቡ suffocate ያደርግባቸዋል። እንትኑ እነሱ ግማሹ እንጨት ሲፈልጥ፣ ግማሹ ድንጋይ ሲሸከም፣ ግማሹ ሲለፋ አልቦት ሰርቶ ልክ አዛን ሲል ሮጦ መስጂድ ይገባ ነበር። ያ ማህበረሰብ መስጂድ ይገባና አላህን ይገዛል። ልክ ሲገዛ እነሱ ቁጭ ካሉበት፣ ለምን ቁጭ ብለው የሚበሉ ሰዎች ነበሩ፣ በሌሎች ጫንቃ ላይ ማለት ነው። ለምን ያ ማህበራዊ ስርዓቱ የቆመበት መቆሚያ የቀቢላን የሀብት የኃይል ስለሆነ ለነሱ ያንን ቦታ ሰጥቷቸዋል። ስለዚህ ምንም የሚሰሩት ነገር የለም።
በዝብዘው ነው የሚበሉት እነሱ።
ሽቷቸውን ተቀብተው ልክ ወደ መስጂድ በር ይመጡና እኛ እኮ እናምንብህ ነበር፣ ግን አንተን የተከተሉ አዎ መስጂዱም የታፈነን ይሸታል እና እንዴት ብለን አልፈን አንተ ጋር እንድረስ?
ድሆች ናቸው።
ስለዚህ እስቲ ራቅ ራቅ አድርግልንና እንምጣ የሚል ስሜት ሲሰማቸው አላህ سبحانه وتعالى واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ያለው ነፍስህን አስታክስ እነዛ ቀንና ማታ አዎ ከጌታቸውን ከሚያወሱ ጋር ولا تعد عيناك عنهم አደለም ፈቅ ፈቅ አርጋቸው እነዛ እንዲገቡ ለማድረግ ይቅርና ከነሱ ላይ አይንህን አትንቀል፣ ካመኑት ላይ እነሱ ጋር stick አድርግ ይልና እነሱን አክብር፣ ቦታም priority ም ክብርም ለነሱ ስጥ። ልክ እንደምናውቀው የአብደላህ ኢብን ኡም መክቱምን ታሪክ እንዳየ ነው ማለት ነው። አይነ ስውሩ ረሱልን ሰለላሁ ዐለይሂ ወሰለም አላህ በጣም rare በሆኑ ቀጥታ ባይሆን በሶስተኛ ወገን መልእክተኛውን ያስተካከለባቸው ምክንያት የሆኑ አያዎች የወረደው ማለት ነው። አስተምረኝ ሲላቸው ያው እነሱ ለሹማምንቶቹ busy ሆነው ስለነበር ፊታቸውን አዞሩበት። አላህ ያው عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى እያለ ይቀጥላል።
16ኛው አንቀጽ ድረስ
እንዴት አለው ፊትህን እንዴት ታዞርበታለህ? እሱ እኮ ፈልጎ ነው የመጣው ያ ደካማ አይነ ስውር ማህበራዊ ደረጃው በእነሱ ሚዛን ዝቅ ያለው፣ አንተ ግን እነሱን እስልምናን በመንገር busy ሆነ እሱን ገሸሽ አረከው። በፍጹም ከላ አላቸው፣ እንዳይደገም ይሄ ነገር ይሄ በፍጹም መሆን የለበትም ብሎ ሚዛን እስልምና ሲቀይር ማለት ነው። እና ማህበራዊ ስርዓቱ አቂዳ ነው ብለናል አይደል? የአቂዳ የመጀመሪያ መገለጫ ምንድነው?
ተቅዋ ነው።
ተቅዋ ብቻ ነው በሰዎች መካከል መበላለጥን የሚፈጥረው። አለቀ። መጀመሪያ ተቅዋ አቂዳ በዚህ ይገለጻል።
ጀዛከላህ።
إن أكرمكم عند الله أتقاكم። ማረጋገጫው ምንድነው? ቀደም ብሎ ባሪያ የነበረው ቢላል አሁን ደግሞ ሙአዚን ሆነ፣ የክብር ደረጃን ተጎናጸፈ። ሙአዚን የሆነው إن أكرمكم عند الله أتقاكم ስለሚባል ሌላ ሚዛን የለም። ጉጉት፣ አቅም፣ ችሎታ፣ ለአላህ ያለህ ተቅዋ፣ ቅርበት፣ ቀድመህ ሄደህ ሰዎችን ወደ አዛን ሰላት ለመጥራት ብቁ ነህ ብለህ መታሰብህ፣ አላህን ትፈራለህ።
ለአላህ ጥሪ መተህ እንደውም ራስህ ምላሽ ሰጥተህ ሌሎች ምላሽ እንዲሰጡ የማድረግ አቅም አለህ ተብሎ إن أكرمكم عند الله أتقاكم በሚለው ያኔ እንደ ፈረስ እንትን ይጫን የነበረው ቢላል አሁን ደግሞ አዛን ማንም ሁሉም የሚመኙት ቦታ ሆነ ማለት ነው።
ካዕባን ከረገጡ ጥቂት ሰዎች ውስጥ አንዱ ነው ይባላል።
ጥቂት አብደላህ ኢብኑ መክቱም ቅድም አይነ ስውር የነበረው ሙአዚን ነበር፣ ከቢላል ቀጥሎ የነበረ ነው።
አናቱ ላይ
እና ይህንን የቀየረ ማህበራዊ ስርዓትን ገልብጦ በሌላ ሚዛን ላይ ያበቀለ አቂዳ ነው ስንል የአቂዳ የመጀመሪያው እንትን ተቅዋ፣ ሰዎች የሚበላለጡት በተቅዋ ነው። ማንም ማንንም በሀብቱ፣ በቆዳ ከለሩ፣ በአጠቃላይ በየትኛውም በዘሩ በምኑ ዝቅ አድርጎ ከፍ አድርጎ ሊመለከት የማይችልበት ስርዓት ሲጠነሰስ አንተ ተቅዋ ደግሞ የምትለው ነገር قل هو الله أحد الله الصمد لم يلد ولم يولد لم يلد ولم يولد፣ አልወለደምም አልተወለደምም።
በስልጣኑ
አላህ በመወለድ በዘር ወደ አላህ የቀረበ የለም።
ሱብሃነላህ።
ሁሉም ሰው እዚህ ምድር ላይ ያለው ሰው ወደ አላህ ለመቅረብ ከተቅዋ ውጪ ሌላ የሚያግዘው ነገር የለም።
የደም ትስስር የለም።
ምንም የደም ትስስር የለም ከአላህ ጋር። አላህ አልወለደምም አልተወለደምም፣ absolute የሆነ። ስለዚህ ተቅዋ ካለህ ትቀርበዋለህ፣ ተቅዋ ከሌለህ ትርቀዋለህ። ተቅዋ መኖርና መስራትና ወደሱ መቅረብ ደግሞ ለአንተ ነፃ ምርጫ ተትቷል። ከሰራህ ታድጋለህ፣ ካልሰራህ አታድግም። በቃ አለቀ። በስራህ ነው ተቅዋህን የምታገኘው። እንዲህ አድርጎ ማህበራዊ ስርዓቱን ተቅዋ ላይ። ሌላኛው ሁለተኛው ትስስር፣ በማህበረሰብ መካከል ያለ ትስስር በአጥንትና በደም አይደለም ይላል እስልምና ሲመጣ። ኢነመል ሙእሚኑነ ኢኽዋ። ሁለተኛው አቂዳው የሚገለጸው በዚህ ነው። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እርስ በእርስ ወንድማማች ናቸው። እነዚህ ይሄ ትልቅ መሰረት ነው።
በጣም።
ለምሳሌ አንተ እሱ የስጋ ወንድምህ ስለሆነ አላህም ቢያምፅም በሱ ላይ ወንጀል ቢሰራም የአላህ ዲንን ለማጥፋት ቢተጋም አባትህም ይሁን እህትህም ትሁን ወንድምም ይሁን ልጅህም ይሁን ከሱ የበለጠ የአንተ ወንድም በኢማን የተሳሰረህ ነው ይልሃል እስልምና። ለዚህ ነው አየህ ትቆርጠዋለች መታች ኢማን የምትለዋ ትስስር የስጋዊና የአጥንት ትስስርን ትቆርጥና ኢማናዊ ትስስር ታደርገዋለች። ስለዚህ ሰዎች ሁልጊዜ ለፍትህ፣ ለትልቅነት፣ ለመልካምነት የሚቆሙ ሰዎች ከምንም በላይ እርስ በእርስ የተቀራረቡ ናቸው፣ በስጋና በአጥንት ከሚቀርቧቸው ሰዎች የበለጠ ማለት ነው። ስለዚህ ለዚህ ነው የዚህንም theory ማረጋገጫ እዛው በተግባር አየ ነው። መጀመሪያው ትውልድ ላይ
እዛው ሶሐባ ትውልድ ላይ
በድር ላይ ልጅ ከአባቱ ጋር ተዋጋ። አባት በጠላት side፣ ልጅ በኢማን side ሆኖ፣ ወንድም በዚህ side ሆኖ፣ ሌላኛው ወንድም በኩፍር side ሆኖ ተዋጉ፣ አንገት ተቀላሉ።
ሱብሃነላህ።
ለምን? ፍትህ፣ እኩልነት፣ ነፃነት፣ መልካምነት፣ መዋደድ፣ ለፍትህ መታመን የሚባሉ ነገሮች ኢማናዊ ትስስር ውስጥ የሚገቡ ስለሆነ የኢማን ትስስር ከአጥንትና ከደም ትስስር ቅድሚያ ተሰጠው። አለቀ። ዛሬም ይሄ ነገር ነው መስራት ያለበት። ዛሬ የምናየው ነገር የምድር ሚዛኗን አታ ወደ አንድ side ማጋደል በሙሉ ምንድን ነው? እያየኸው ጥፋተኛ ነው፣ የሀገርህ ልጅ ነው፣ ወንድምህ ነው፣ እህትህ ነች፣ በደንብ አጥንት ትሳሰራላችሁ፣ ምንም ልታደርገው አትችልም። ስለዚህ የኢማን ትስስር የትስስሮች ሁሉ መሰረት ነው ማለት ነው።
ጀዛከላህ ኸይር።
ይሄ ሁለተኛው ነው። በእስልምና ውስጥ ትስስር ወንድማማችነት የሚገለጸው በምንድን ነው? በኢማን ነው። ኢነመል ሙእሚኑነ ኢኽዋ። አቂዳው በሁለተኛ በዚህ ተገለጸ። መጀመሪያ እንዳልነው በምን ተገለጸ? መበላለጥ በተቅዋ ነው፣ ወንድማማችነት በኢማን ነው። ይሄ ቅድም አቂዳ ስንል ማህበራዊ ስርዓቱ አቂዳ ላይ የቆመው ስንል አቂዳ ምን ማለት ነው እያልን ነው ያለነው። ሶስተኛው እስልምና ለ racism ወይም ለዘረኝነት ቦታ የለውም። ይሄ አንዱ አቂዳ የሚገለጽ ለምን ምን ማለት ነው? እስልምና የመጣው ከአላህ ነው። የሰው ልጆችን በኩል በፍትህ ሊያስተዳድር ከዛ ከጌታቸው ጋር ሊያገናኝ ቢቀልቢን ሰሊም ሊያገናኘን የመጣ። ስለዚህ በየትኛውም መልኩ ቅድም ካልኩ ኢማናዊ ትስስር ውጪ በሆነ ያሉ ትስስሮችን መሰረት አድርገህ የምትፈጽማቸው አድሎች ዘረኝነት ይባላሉ። አሁን ይሄ ዘረኝነት የሚባለው ባለንበት ዘመን የተዛባ ትርጓሜ ሲኖረው ታያለህ። ይሄ መስተካከል አለበት። በመጀመሪያ ምንድነው እስልምና አንተን እንደ አንተነትህ ሲፈጥርህ ያለህበትን የበቀልክበትን አፈር፣ ያደግክበትን ወግ፣ የምትናገረውን ቋንቋ፣ ባህል እንድትወድ፣ የራስህ የሆነን ነገር እንድታሳድግ መፍጠሩ የእስልምና ፊጥራም ነው፣ ተፈጥሮም ነው።
ባህሉን፣
እስልምና ያንንም endorse ነው ያደረገው፣ አበረታቶታል። ይህንን እስልምና በምንም መልኩ አላወገዘውም።
የሚወገዝ ነገር አይደለም ይሄ።
ምክንያቱም إن أكرمكم عند الله أتقاكم ከማለቱ በፊት እዛው አያ ላይ شعوبا وقبائل ያረኳችሁ በጎሳ በቋንቋ በብሔር የለያየዋችሁ ሊተዓረፉ ነው።
ሊተዓረፉ ነው።
ስለዚህ በቋንቋ በብሔር መለያየት መልካም ነገር ነው እያለን ነው።
ለተዓሩፍ።
አላህ መልካም ነገር ነው ብሎ የፈጠረውን ባህልህን፣ ቋንቋህን፣ ብሔርህን፣ ዘርህን እንድትወደው ነው እንጂ እንድትጠላው የሚያደርግህ ነገር የለም።
እንድጥለውም አይደለም for that matter።
እንድትጥለውም አይደለም። ምክንያቱም አላህ ሱብሓነሁ ወተዓላ ሊተዓረፉ ብሎ በመልካም ጎን ገልጾታል። ስለዚህ አንዳንድ ጊዜ ምንድነው የተዛባው ትርጓሜ ሰዎች የራሳቸውን ባህል ወግ በማሳደግ በመጠቀም ሂደት ላይ ሲንቀሳቀሱ ሌሎች አካላት በዘረኝነት ሊተረጉሙት ይችላሉ። ይሄ የተዛባ አስተሳሰብ፣ ትክክለኛ ያልሆነ አስተሳሰብ ነው።
ያወግዟቸዋልም ጭምር።
ዘረኝነት ማለት ያንተን በመውደድ በማሳደግ ላይ የሚገነባ ሳይሆን ዘረኝነት ማለት አንተ ለሌላው ያለህ መጥፎ attitude ላይ ነው የሚገነባው፣ መጥፎ እሳቤ ላይ።
Okay።
የዘረኝነት መነሻው ያንተን መውደድ ላይ አይደለም። ያንተን መውደድ ማሳደግ መልካም ነገር ነው፣ እስልምና ይደግፈዋል። ዘረኝነት የሚቆመው አንተ አለህ የኔ ብቻ ብለህ ሌላውን መጥላት ዝቅ ማድረግ ስትጀምር እርሾ ጥንስሷችን ነች።
ያኔ okay፣ ከዛ መጫንህ ደግሞ
ይሄ ነው በቃ። ከዛ ሌላውን ዝቅ ስታደርግ፣ ስትጠላ፣ ስትንቅ ምን ትጀምራለህ? ያንተን ሚዛን ማድረግ ትጀምራለህ። እስልምና ከዚህ ምን ያደረገ ነው?
የጸዳ ነው ከዚህ
የጸዳ ነው ማለት ነው። እስልምና ሰዎችን እውቅና ይሰጣል። አካባቢያቸውን፣ ቋንቋቸውን፣ ባህላቸውን፣ ያደጉበትን ነገርን ሲያሳድጉ ሲመጡ ጤናማ በሆነ መንፈስ ይዘው መጥተው ለሌሎች እንደውም ይጠቅማቸዋል ጥሩ ነገር አለ ብለው ሲሰጡ ከሌሎችም መልካም ነገርን ለመቀበል ዝግጁ ሲሆኑ ይሄንን እስልምና ያበረታታዋል። ስለዚህ የእስልምና ማህበራዊ ስርዓት ከዘረኝነት ጋር ተያይዞ ይሄንን ጽንሰ ሐሳብ ነው የሚያካትተው።
ጀዛከላህ ጭምርም ያካታል። ጀዛከላህ ኸይር።
ስለዚህ ምን ይሆናል? በኢማን በተቅዋ ሰዎች ይቀራረባሉ። ስለዚህ ለዚህ እስልምና ቦታ የለውም ማለት ነው።
ስለዚህ ዘረኝነት የሚባለው ሌሎችን ማንቋሸሽ፣ ማሳነስ እንዲሁም ደግሞ የራስን ባህል ለመጫን ጥረት ማድረግ እንጂ የራስህን ማሳደግ ራስህን መሆን ኢስላም የሚያበረታታው ነገር ነው።
የሚያበረታታው ነገር ራስህን ካልሆንክ ሊተዓረፉን ማሳካት አትችልም።
ጀዛከላህ።
ሊተዓረፉን ማሳካት የምትችለው መጀመሪያ ራስህን ስትሆን፣ በራስህ ስትሆን፣ ለራስህ ስትሆን፣ ከዛ ያንን ደግሞ በመልካምነት share ለማድረግ ፍቃደኛ ስትሆን፣ ለማካፈል፣ ሌሎች ደግሞ የሚያካፍልህን ለመቀበል፣ የሌሎች የሚያካፍልህን መልካም ነው መጥፎ ነው የምትለው መጀመሪያ ራስህን ስትሆን ነው።
Thank you. Thank you.
እንዲህ አይነት ትስስሮች ይሄ ነገር matter አያደርግም። ለምን ከዚህ የበለጠ የተቅዋና የኢማን ትስስር እስልምና አስቀምጧል።
Okay.
እነሱ ሚዛኖች አሉ። እነዚህ ማሳመሪያ ይሆናሉ ማለት ነው። ስለዚህ የእስልምና ማህበራዊ ስርዓት የውበቱን መገለጫ ጭምር ነው የሚሆነው።
ጀዛከላህ ኸይር። ባረከላሁ ፊክ።
ይሄ አንድ ነው በእንትን ውስጥ። ሌላኛው የእስልምና ማህበራዊ ስርዓት የቆመው መወዳና ረሕማ ላይ ነው። መተዛዘንና መተሳሰብ ላይ፣ መዋደድ ላይ።
መዋደድ ላይ።
ምክንያቱም በሌላው ማህበራዊ ስርዓት ቅድም ካየነው አንተ በምንም መልኩ ሌላኛው ወገን ወዶህ የሚያደርግልህ ነገር የለም። በቀቢላ ላይ ከቆመ እንዲወድህ ቀቢላ መሆን አለብህ።
ቀቢላው ካልሆንክ ደግሞ አትወደድም፣
እንደ ፐርሺያ በኃይል ሚዛን ላይ ከቆመ ለሱ ኃይል ሚዛን ግብአት መሆን አለብህ።
ወይም ኃይለኛ መሆን አለብህ
እንደ ሮማ ስርዓት ከሆነ ደግሞ ለአንተ ምንድን ነው የሚያመጣው material ፋይዳ ምንድን ነው ይዞ የሚመጣው ነገር?
ብሎ ያስብሃል። That is
ያ ነገር ከሌለ ምኑም አይደለም።
በቃ
ምንም በሌለበት ኢማን፣ ተቅዋ፣ ተዓረፉ፣ መተዋወቅ መሰረት በሆነበት እንደ ኢስላም ባለ ማህበራዊ ስርዓት ውስጥ ግን unconditional የሆነ ሁኔታዊ ያልሆነ መዋደድና መተዛዘንን እስልምና የማህበራዊ ስርዓቱ አንዱ መገለጫ
بمجرد የዛ የዓቂዳ አባል ስለሆነ
ብቻ ምን ብሎ ያረጋግጣል አላህ? مثل المؤمنين في توادهم ነቢያችን صلى الله عليه وسلم በሐዲታቸው ምን ይላሉ? مثل المؤمنين في توادهم وتراحمهم وتعاطفهم كمثل جسد واحد إذا اشتكى منه عضو تداعى له سائر الجسد بالحمى። ሙእሚኖች ማለት በምናቸው? በመዋደዳቸው፣ በመታዘዛቸው፣ በተዓጡፊህም አንዱ ለአንዱ passionate በመሆኑ፣ sympathize ወይም ደግሞ የሱ ቦታ ላይ ቆሞ የሱን ሁኔታ በመረዳቱ፣ በእነዚህ ነገሮች እንደ አንድ አካል ናቸው። አንድ አካል ከውስጡ አፍንጫ ሲመታ፣ ዓይንህ ሲታመም ሌላውም በነርቭ በምን የተያያዘ ስለሆነ የእስልምና ሙእሚኖች ነርቫቸው ኢማናቸው ነው። ኢማን በሚባል
ምድር ላይ ያሉት በሙሉ ማለት ነው።
ሙእሚኖች ኢማን በሚባል ነርቭ ይተሳሰራሉ። አንድ ቦታ ሲነካ ሌላ ቦታ react ያደርጋል። إذا اشتكى منه عضو تداعى له سائر الجسد ሌላውም አካሉ በሙሉ بالحمى በ pain ምላሽ ይሰጣል። ይሄኛው ሲጨነቅ ያኛውም በመጨነቅ ምላሽ ይሰጣል። ይሄ እስልምና ይሄን ሲያደርግ ሁኔታ አለ። ሁኔታ ሲመጣ ይቀየራል? አይቀየርም። ምን እስካለ ይቀጥላል። ትስስሩ አቂዳዊ እስካልሆነ ድረስ ይሄ ይቀጥላል። አቂዳ ደግሞ መነሻውም መድረሻውም ዘላለማዊ ነው፣ ኢማን ነው። በምንም ሁኔታ በየትኛውም ገዢ ideology በዘመኑ በነበረ ስርዓት የሚሸረሸር አይደለም አቂዳ። ስለዚህ አቂዳ እንዲቋሚ ከመሆኑ ጋር ይሄ ራህማና መወዳም ቋሚ የማህበረሰቡ ሀብት ይሆናል ማለት ነው። ስለዚህ ሌላኛው የእስልምና ስርዓት የሚቆመው ምን ላይ ነው? መወዳና ራህማ ላይ ነው። ይሄ በጣም ወሳኝ ነገር ነው። ዛሬ ላይ ሰዎች ላንተ
በሚኖራቸው እንመለስ። አፍወን ላቋርጥህና ጀዛኩሙላሁ ኸይር። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታና እረፍት በኋላ ተመልሰን መጥተናል። እየተነጋገርን ያለነው የኢስላምን ማህበራዊ ስርዓት ነው። ወንድም መሊክ፣
ስለዚህ ትስስር በምንድን ነው ብለናል? በኢማን ነው። መበላለጥ በተቅዋ ነው። የዘረኝነትን ትክክለኛ ጽንሰ ሀሳብ መረዳት ያስፈልጋል በእስልምና ውስጥ። ከዛ በኋላ ምንድነው መዋደድና መተዛዘን የዚህ ማህበራዊ ስርዓት መቆሚያዎች ናቸው ብለናል። ሌላኛው የዚህ ማህበራዊ ስርዓት መቆሚያ መገለጫው ከፍ ያለ ስነ ምግባር ነው። ምክንያቱም ቁርአን ምን አደረገ? ፋሒሽ የሆኑ መጥፎ የሆኑ ነገሮችን በሙሉ ሐራም አደረገ በቋሚነት። መልካም የሆኑ ነገሮችን በሙሉ በቋሚነት አጸደቀ፣ ዋጅብ አደረገ። አንዳንዱን ደግሞ recommend አደረገ፣ ኢርሻድ አደረጋቸው። ቋሚ የሆኑ ነገሮችን መልካም የሆኑ ነገሮችን ማለት ነው። ስለዚህ ይህ ማህበረሰብ ሌላኛው አንዱ መቆሚያው መልካም ስነ ምግባር ነው። መልካም ስነ ምግባር ጥያቄ ውስጥ በገባበት ቦታ በሙሉ ቅጣት ይመጣል፣ የሐራምነት ሁኔታ ይመጣል። በማህበረሰብ ውስጥም መገለልን የሚያስከትለው መገለልን ያስከትላል። መገደልን የሚያስከትለው መገደልን ያስከትላል። ሰው ከገደልክ ትገደላለህ። ዚና ከሰራህ ቅጣት አለ። የሰው ሀብት ከሰረክ ቅጣት አለብህ ሸሪዓው። እነዚህን ቅጣቶች እስልምና ቋሚ የሚዘልቁ ይህንን ማህበረሰብ ከብክለት የሚጠብቁ አድርጎ መጀመሪያ morally መልካም እንድትሆን ያስተምርሃል። ሁሉ ነገር ያንተን መልካም ስነ ምግባር እንዲያጎለብት የሚያደርጉ ነገሮች ናቸው በዙሪያ የሚኖሩት በእስልምና ማህበራዊ ስርዓት ውስጥ። ይህን ሁሉ ተላልፈህ ግን መጥፎ ነገር ልስራ ስትል አላህ Subhanahu Wa Ta'ala ምን ያስቀምጣል? ቅጣት ያስቀምጣል። ሕዱድ አለ፣ ድንበር አለ ማይታለፍ። አዎ፣ إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر وينهى عن الفحشاء والمنكر። በቃ በእስልምና ፋሕሻ እና ሙንከር ክልክል ናቸው። في جانب ምንድን ነው የመጡት?
አኽላቅ ናቸው።
በቃ ይሄ ስነ ምግባር ነው፣ በክልከላ ነው የመጡት። ለዚህ መልካም ስነ ምግባር መጠበቅ ሁሉም ሰው ሚናውን እንዲወጣ አድርጓል። ነቢያችን ሰለላሁ ዐለይሂ ወሰለም إنما بعثت لأتمم مكارم الأخلاق ብለው ስነ ምግባር የመጡበት ቁንጮ መሆኑን ዓላማ መሆኑን ራሳቸው በአንደበታቸው ተናግረዋል።
አላህም አወድሷቸዋል።
አላህ ሱብሓነሁ ወተዓላ إنك لعلى خلق عظيم አላቸው። በእርግጥም አላቸው በታላቅ ስነ ምግባር ላይ ነህ አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ስለዚህ ማህበራዊ ስርዓት አንዱ ሚዛን የሚጠብቀው መልካም ስነ ምግባር ነው። ስለዚህ ዚናን፣ በውሸት መመስከርን፣ መዋሸትን፣ ሰው መግደልን፣ ወሬ ማዋሰድን፣ ሐሜትን፣ መስረቅን የሚባሉ ነገሮች እስልምና ትልቁ ሐራም አደረጋቸው። እነሱን የተዳፈረን በአኺራም ትልቅ ቅጣት አላቸው። በዚህ ይህንን እስላማዊ ማህበራዊ ስርዓት ተከትሎ በሚጓዝ ማህበረሰብ ውስጥ ደግሞ ዱንያም ላይ ይቀጣሉ፣ ለሌላ ማስተማሪያ ይሆናሉ። ይህንም አስቀምጧል። በወሬ በ theory አይደለም፣ በተግባርም ቅጣት አለ። ይሄ ነው ማለት ነው። ይሄ ሌላኛው የእስልምና ማህበራዊ ስርዓት መቆሚያ ነው። ሌላኛው ፍትህ ነው። ለፍትህ መታመን፣ ለፍትህ መታመን። إن الله يأمر بالعدل። በቃ عدل ፍትህ ትእዛዝ ነው፣ ትእዛዝ ነው።
يأمر ስላለ
يأمر بالعدل عدل ዋጅብ ነው። በእስልምና መበደል አይቻልም፣ መበደልም ሐራም ነው። ስለዚህ በእስልምና
መከላከል አለብህ ነው።
ከተበደልክ ያን በደል ዲፋዕ ለማድረግ ወደ ፍትህ ለመቀየር መስራት አንተ ላይ ዋጅብ ነው። በደልን እሺ ብለህ ከኖርክ ወንጀል ላይ ነህ፣ ማዕሲያ ላይ ነህ።
ለራስህ ስለመረጥክ።
እስልምና ይሄንን በግልጽ ነው ያስቀመጠው። ቅስጥ ይላል። ولو على أنفسكم በነፍሳችሁም ላይ ቢሆን
ፍትህን አቁሙ።
በዋሊደይንም ላይ ቢሆን والأقربين በእናት አባትህም ላይ ቢሆን ቂስጥ ከሆነ ፍትህ ከሆነ شهداء على الناس ولو على أنفسكم በአንተም ላይ ቢሆን በነፍስህ ላይ ፍትህ ከሆነ ለፍትህ ታመን፣ ፍላጎትህን ሀዋህን አትከተል። وإذا حكمتم فاحكموا بالعدل በሰዎች መካከልም እንትን ስትፈርድ ፍትህ ይልሃል። أوفوا الكيل والميزان بالقسط በንግድ ትስስር ውስጥ ስትሸጥ ስትገዛ ስትገበያይ ፍትህ እንዳትረሳ ብሎ አላህ ሱብሓነሁ ወተዓላ እንዲህ ቂስጥ ብሎ እንዲህ እንደ ምላጭ እንዲህ እንደምትገባ አይነት ነገር ባህሪ እንዳላት አድርጎ ነው የሚናገረው። ቁርአን ላይ
ተስተካከለ ማለት ነው። ምንም መዛነፍ የሌለበት
ቂስጥ ይላል። እና ለፍትህ ስትታመን በአንተና በአላህ መካከል ብቻ አይደለም፣ በአንተና በማህበረ በሁሉም ዝርዝር ጉዳይ ውስጥ ለፍትህ መታመን የሚባል ነገር አለ። ይህንን እንዳትረሱ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሌላኛው የእስልምና ማህበራዊ ስርዓት የቆመበት ነገር ምንድነው? ፍትህ ነው ማለት ነው።
ለፍትህ መታመን የሚለው
ለፍትህ መታመን። ሌላኛው አላህ ሱብሓነሁ ወተዓላ ማህበራዊ ስርዓቱን ለመጠበቅ ኢስላሕን ሪፎርምን ሰዎች ላይ ዋጅብ አድርጓል። መንቀሳቀስን ለውጥ ማምጣትን ሰዎች ላይ ዋጅብ አድርጓል። አንዱ የእስልምና ማህበራዊ ስርዓት መቆሚያ ነው ይሄ። በማህበራዊ ስርዓት ውስጥ interdependency የሚባል ነገር አለ። አንድ ሰው ሲናገር አንተ አንዲትን ዳቦ ልትበላ ያቺ ዳቦ ምን ትሆናለች? የሚያርሰው አለ፣ የሚጋግረው አለ፣ ማነው የታረሰውን የሚያጭደው አለ፣ ያንን process የሚያደርገው አለ፣ የሚፈጨው አለ፣ የሚያቦካው አለ፣ በእሳት ተጋግሎ የሚጋግረው አለ፣ የሚሸጠው አለ። አንዲት ዳቦ አንተ አፍ ውስጥ መታ ለመግባት
ብዙ ሰዎች ተሳታፊ ናቸው።
ስለዚህ አንተ እዚህ ምድር ላይ ስትኖር ኃላፊነት አለብህ። አንተ ቁጭ ብቻ ካልክ የምትሰጠው ነገር ከሌለ ወደ አንተ ግን የሚመጡ ነገሮች ካሉ በአንተ በኩል ሚዛኗ ምድር እንዲህ እያዘነበለ ነው፣ በአንተ በኩል አንተ በተቀመጥክበት በኩል። ስለዚህ ያችን ነገር ተጠንቅቅ ይልሃል። ስለዚህ አላህ ምን ይላል? ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። መተባበር በመልካም ነገር ላይ ተዓወኑ ትእዛዝ ነው። በመልካም ነገር ላይ ተጋገዙ፣ በመጥፎ ነገር ላይ አትተባበሩ። أمر بالمعروف نهي عن المنكر፣ በመልካም ማዘዝ ከመጥፎ መከልከል። من رأى منكم منكرا فليغيره بيده፣ ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስተካክለው። وإن لم يستطع فإن لم يستطع فبلسانه፣ ካልሆነ ደግሞ
በምላሱ ይከልክል፣
በቀልቡ ይጥላው። ይሄ أضعف الإيمان ነው። ስለዚህ በቀልብ ዝም ብሎ መጥላት የኢማን የመጨረሻ ደካማ ነው። ስለዚህ ምን መሆን አለብህ? ትክክል አይደለም ብለህ መናገር አለብህ። ከቻልክ ሄደህ ትክክለኛውን ነገር እንዲኖር ማድረግ አለብህ፣ ውጤት በሚያመጣ መልኩ فليغيره ስለሚል አዎ ቀይረው ስለሚል ወደ መልካም ሊቀይር በሚችል መልኩ በተረጋገጠ valid በሆነ መንገድ መቀየር መቻል አለብህ ያንን ነገር ማለት ነው።
ይቀይረው ነው።
ይሄ አለ። وما كان ربك ليهلك القرى بظلم وأهلها مصلحون። አህሎቹ ሙስሊሖች ሆነው reformist ሆነው በደልም ቢኖር ያ ማህበረሰብ አላህ በበላ አያጠፋውም ይላል። አንድም ዋስትና ነህ ያ ማህበረሰብ እንዲቀጥል።
Guarantee ነው።
አዎ ያንተ ኢስላህ ላይ መኖር guarantee ነው። እና ይልና በእስልምና ውስጥ አንዱ ማህበራዊ ስርዓት ሰዎች የበኩላቸውን እንዲወጡ የሚያዝ ትዕዛዝ ያለበት መሆኑ ነው። የአቂዳው አንዱ ባህሪ ነው። እስላማዊ አቂዳ ላይ ከሆንክ ሁሌ ምን ላይ ነህ? ኢስላህ ላይ ነህ። እስላማዊ አቂዳ ላይ ከሆንክ ሁሌ ሁልጊዜ consumer ብቻ አይደለህ፣
ማስተካከል ላይ ነህ። ፕሮዲውሰርም ሰጪም ነህ፣
ሰጪ ነህ፣ አበርካች ነህ፣ contribute ታደርጋለህ። እስላማዊ አቂዳ ላይ ከሆንክ መጥፎን ነገር አይተህ ዝም አትልም፣ ለመቀየር ትነሳሳለህ። በቃ ካለህ ትሰጣለህ፣ ከሌለህ facilitate ታደርጋለህ፣ coordinate ታደርጋለህ።
ሀብ
የሚሰጡ ሰዎችን አንድ ላይ
ታነሳሳለህ።
ታነሳሳለህ። ይሄ ነው በቃ ይሄ የእስልምና አንዱ ማህበራዊ ስርዓት የቆመበት ነገር ማለት ነው።
Okay ጀዛከላህ።
እና أمر بالمعروف نهي عن المنكر መርሳት የሌለብን ነገር ማለት ነው። ሌላኛው የእስልምና አንዱ ትልቁ መገለጫ መደምደሚያው ሊሆን የሚችለው mutual responsibility ነው፣ የጋራ ኃላፊነት።
የጋራ ኃላፊነት።
ይሄ ነገር ቀደም ብዬ ካነሳው ምን ላይ ይለያል የሚለውን ማወቅ መቻል አለብን።
Okay
አንድ ማህበረሰብ መልካም ይሆንና በራሱ አባላት መልሶ ይፈርሳል፣ የውጭ ጠላት ሳያስፈልገው።
okay
እስልምና ይሄ እንዳይሆን ምን አደረገ? ያንተን ከራስህ ጋር ያለህ አንተ ለራስህ ያለህ መብት አለ አይደል? ያን መብትህን እስከ መጨረሻው ድረስ exercise አታደርገውም በራስህ ላይ ማለት ነው። ባጭሩ ለምሳሌ በጠዋት መነሳት ካለብህ ማታ ማምሸት ብትፈልግም ምን ትሆናለህ? ጠዋት ለመነሳት ስትል ማታ ትተኛለህ በትንሹ።
በጊዜ ትተኛለህ።
አዎ ጠዋት የመነሳት ግዴታ ኃላፊነትህ ማታ የማምሸት መብትህን ገድቦታል።
Okay limitation አለው ማለት ነው።
ስለዚህ በእስልምና ውስጥ ነፃነት በመብት ይገደባል።
Limitation አለው፣ በመብት ይገደባል።
ነፃነት መብት በኃላፊነት ይገደባል። ይሄ ትልቁ የእስልምና ማህበራዊ ስርዓት ለየት የሚያደርገው ነገር ነው።
ያንተ መብት ማብቂያው የሌሎች መብት መጀመሪያ ነው።
ለምሳሌ ያንተ ነፃነት ማብቂያው የሌሎች መብት መጀመሪያ ነው።
አዎ ሌሎች መብት መጀመሪያ ነው።
አዎ ያ ነው።
ማሻአላህ ጀዛከላህ።
አንተ ከራስህ ጋር ያለ፣ አንተ ከሌላ ሰው ጋር ያለ፣ አብራችሁ እየበላችሁ ነው፣ መብላት ትፈልጋለህ። በጋራ ግን ከሆነ ካንተ ቀነስ አድርገህ ፍትሃዊ በሆነ መንገድ ለሱ መብት ስትል ያንተን ነፃነት ትገድባለህ አይደለ? አብረህም ስትነግድ አብረህም ስትኖር ማለት ነው። የግለሰብ ማህበረሰብ ውስጥ ራቁቴን ሄዳለሁ ቢል ክልክል ነው። ለምን? የማህበረሰብ መብት አለ። ራቁት የሚሄድን ሰው ያለማየት መብት የማህበረሰቡ መብት ይጠበቃል።
የማህበረሰቡ ማለት ነው። ይሄ mutual responsibility ነው።
Mutual ትስስሩ እንደዚህ ነው በእስልምና ውስጥ።
Okay
አንድ ማህበረሰብ ለሌላ ማህበረሰብም ተመሳሳይ፣ አንድ ማህበረሰብ የሆነን ነገር እኔ ልጠቀም ካለ ያኛው ማህበረሰብ መብቱ የሚነካ ከሆነ የዚህኛው የመጠቀም ነፃነት የዛኛው መብት ጋር balance ማድረግ መቻል አለበት፣ በጋራ ማለት ነው። ትውልድም ለትውልድ እንደዚህ በአንድ ትውልድ ያለ ህዝብ ያለውን ተፈጥሯዊ ሀብት ቦጥቡጦ ሲጠቀመው የቀጣዩ ትውልድ ያንን resource የማግኘት መብት ጋር የእሱ ነፃነት ይቆማል።
okay በሚቀጥለው የሚገርም ነው። ኢስላም ይሄን ሁሉ consider ያደርጋል።
እስልምና consider አድርጓል። በ environment ላይ ያስቀመጣቸው መርሆች እስልምና፣ በ resource በሀብት ላይ ያስቀመጣቸው መርሆች፣ በእድገት ላይ ያስቀመጣቸው መርሆች። አንተ ቴክኖሎጂ ማሳደግ ኢንዱስትሪ መገንባት ትችላለህ። የአንተ ኢንዱስትሪን ገንብተህ production የመፍጠር produce የማድረግ ነፃነትህ አንተ የምታወጣው በካይ አየር የሌሎችን መብት የሚጋፋ ከሆነ የአንተ ነፃነት ይገደባል እዛ ጋር። ስለዚህ balance ሆና ትቀጥላለች ምድር፣ እርስ በእርስ balance ያደረገች ሚዛኗን የጠበቀች ፍትኋን የጠበቀች ሆና ትቀጥላለች ማለት ነው።
ማሻአላህ
ይሄ በጣም መሰረታዊ ነገር ላይ ነው። ምክንያቱም አሁን ባየለንበት የማህበረሰቡ የምዕራቡ ዓለም ማህበራዊ ስርዓት ስንመለከተው ፍጹም ነፃነት ላይ መቆሙ ዛሬ ሰዎች ጾታቸውን እንኳን እንዲቀይሩ
ሲቀይሩ ድረስ መብት ሰጣቸው።
ይሄ ማለት የሌሎችን እሴት የሚንድ፣ ሞራልህን የሚያላሽቅ፣ ቆመህ ስትኖር ስትሄድ ስታይ አንተ የመፈጠርህ እንዲያስጠላህ የሚያደርግህ፣ ከሰውነት ተራ የሚያስወጣ፣ ያንተ መብት አልተጠበቀም።
ከሰውነት ተራ የሚያስወጣ ነገር በጣም
ሰዎች የፈለጉትን ነገር ይመገባሉ። ባለፉት ዘመናት አሁንም እያስተናገድን ያለነው የኮቪድ-19 ኮሮና ቫይረስ ምንጩ እንስሳት ነው የሚባለው አደለ? ይባላል እንግዲህ።
ይባላል።
ስለዚህ ሰዎች ሄደው ውሻንም አሳማንም ሁሉን ነገር የመብላት ነፃነታቸው ለሌላው ማህበረሰብ መብት ህልውና ሲባል ባለመገደቡ ከሌላ ዓለም ያለን ቫይረስ ወደ ሰው ዓለም ይዘህ እንድትመጣ ከዛ ምድርም ዋጋ እንድትከፍል ተደርጓል። በእኛ ዘመን ብቻ አይደለም፣ ባለፉት ዘመናትም የሆነ ቦታ ላይ የነበረን ነገር እስልምና በሐራም ያቆመውን ነገር ያንን የሐራም ድንበር ይጥስና ሄዶ በተሰጠው ፍጹም ነፃነት ተጠቅሞ ራሱ ላይ ብቻ አይቆምም ጉዳቱ። ያ ጉዳት ወዴት ይቀጥላል? ወደ
ሌላ ሰው
ሌላ ሰው ይቀጥላል። ልክ የመርከቧ ምሳሌ፣ ውሃ ጠማቸው፣ ከስር በስተው መርከቧን ጠምቶኛል፣ ከጠማኝ የመጠጣት መብት አለኝ ብሎ ቢጠጣ ምን ይሆናል?
ከስር ቆፍረው ውሃ መቅዳት ፈለጉ፣ ቀዶ ማለት ነው እንትኗን ጀልባዋን
ቀዶ። አዎ፣ ምክንያቱም እዛ ጋር ነው መቅደድ የሚችለው። ግን እኛ እንግዲህ ምን እናድርግ?
ከስር ያሉት ሰዎች
አንተ በስተህ መርከቡን የመጠጣት ነፃነት ካለህ፣ የሰው የግለሰብ ነፃነት መቼም አይገደብ ካልክ ምን ይሆናል? ውሃው በዛ ይገባና መርከቡ ላይ ያሉ ሰዎች በሙሉ ይሰምጣሉ።
አብረት ጠፋል።
ስለዚህ ያንን በስቶ የመጠጣት መብቱ የቱ ጋር ይገደባል?
ስለዚህ ያንን ሰው መገደብ
የመርከቧ ላይ ያሉ ሰዎች ባለመስመጥ መብታቸው ይገደባል። የሱ ነፃነት ማለት ነው።
ጀዛከላሁ ኸይር።
ነፃነት በመብት ሲገደብ አንተም ከራስህ ጋር፣ አንተ ከሌላ ሰው ጋር፣ አንተ ከማህበረሰብ ጋር፣ ማህበረሰብ ከማህበረሰብ ጋር፣ ትውልድ ከትውልድ ጋር ባለ ትስስር ውስጥ እስልምና ይሄንን mutual responsibility ያስቀምጣል።
ለተእሙሩነ ቢልማዕሩፍ ወለተንሀውነ ዐኒል ሙንከር አው ለዩሺከነ አላሁ፣ አላህ ሱብሓነሁ ወተዓላ እናንተ ላይ በመልካም ነገር ታዛላችሁ ወይ ከመጥፎ ነገር ትከለክላላችሁ፣ ካልሆነ አላህ እናንተ ላይ በቃ ዓም የሆነ በሽታ ወይንም ማጥፋትን ሊያመጣባችሁ ይቀርባል።
ያመጣል።
የነብዩ ሰለላሁ ዐለይሂ ወሰለም ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣
اتقوا فتنة لا تصيبن الذين ظلموا منكم خاصة። ያችን ፊትና ፍሯት፣ ሳሊሖችን ለይታ
የማታጠቃ የሆነችው ማለት ነው።
አትተውም።
አትተውም።
منكم خاصة፣ ሳሊሖችን መርጣ አታጠቃም።
ሳሊሖችን ብቻ አትተውም።
አብረህ የነበረን በሙሉ ሳሊሕ ነህም ምንም ለምን የእሱን ነፃነት በአንተ መብት አልገደብከውም ነበረ ብሎ አላህ ይጠይቀዋል ሳሊሑን።
ሳሊሑንም at least በምላሱ አልተናገረም።
ለምን አልተናገርክም? فليغيره بيده وبلسانه وبقلبه። አላህ እነዚህን ሁሉ አድርጓል።
Order ኡን አስቀምጧል።
ስለዚህ ዝም ብለህ በጎርፍ ውስጥ ስትሄድ አብረህ ጎርፉ ይጠርግሃል ማለት ነው።
ይጠርጋል። ለዚያ ብዙ ዓሊሞች ብዙ ሼኾች በዚህ በኮቪድ አልቀውብናል እኮ። በዚህ ዓመት በጣም icon icon የሚባሉ ሰዎች አልቀዋል።
በጣም በጣም
ጀዛከላህ። ሌላኛውን እንመልከት ኢንሻአላህ።
ይሄ ነው የእስልምና ማህበራዊ ስርዓት መደምደሚያው፣ ይሄ ነው ትልቁ ማንሳት ያለብን ማለት ነው።
ኢንሻአላህ ኢንሻአላህ።
ስለዚህ በሌሎች ኢንሻአላህ እነዚህ ማህበራዊ ስርዓቶች እንዴት ይገለጻሉ፣ አሁን ባለንበት ህይወት ምን ማድረግ አለብን፣ ዛሬ ያለንበት ማህበራዊ ስርዓት እንዴት ይገለጻል የሚሉ ነገሮችን ታዳሚዎች ወይም አዳማጮቻችን የተለያዩ ነገሮችን እንዲያነቡ በዚህ አጋጣሚ ጋብዛለሁ።
መርሐባ።
ቁርአን አለ። መጀመሪያ ማህበራዊ ስርዓትን እንዴት መረዳት እንዳለብን የሚነግረን Quranic የሆነ framework የምናገኘው ከቁርአን ነው። ከቁርአን ጋር ያለን ትስስር መጨመር አለበት።
ይጨምር
የነቢያችን ሰለላሁ ዐለይሂ ወሰለም ስለ ማህበረሰብ የተናገሩባቸው ሐዲሶች አሉ።
ዓለይሂ ሰላቱ ወሰላም።
የእሳቸው ሲራ አለ። ከሐዲሳቸው ከሲራቸው ጋርም ያለንን ትስስር እንድንጨምር እዚህ ላይ ቆመን ቀጥለን ደግሞ የተጻፉ መጽሐፍት አሉ ማህበረሰብን በደንብ የሚያብራሩ።
Okay
ለምሳሌ እንደነ ኢብን ኸልዱን ያሉ ሙቀዲማ አይነት መጽሐፍቶች።
ሙቀዲማ።
የኢብን ኸልዱን ሙቀዲማ ማህበረሰብን በደንብ አድርጎ ማብራራት የቻለ፣ ማህበረሰብ ራሱ ምንድን ነው፣ አፈራዊ ባህሪ ያለው ማህበረሰብ፣ ሰማያዊ ባህሪ ያለው፣ አፈራዊ ባህሪው እንዴት ነው የሚስተናገደው፣ ምን ሲሆን ምን ይሆናል፣ ያለፉ ማህበረሰቦች እንዴት ነበሩ ያለፉት፣ እስቲ ለእድገትና ለውድቀታቸው መነሻ ምን ነበር እያለ የማህበራዊን የማህበረሰብ society ን በደንብ የሚገልጹ የሆኑ ጽሁፎችን እናገኛለን።
Okay
እንደነ ማሊክ ቤን ነቢ ያሉ ጽሁፎች፣ ከ استبداد ጋር ተያይዞ ያሉ፣ ከአምባገነንነትና ማህበረሰብ ጋር ተያይዞ ያሉ እንደነ አብዱራህማን አልከዋኪቢ ያሉ እነዚህ ነገሮችን በማንበብ አእምሯችንን ማጎልበት፣ ማህበራዊ ስርዓታችንን በትክክለኛ ሚዛን ላይ መገንባትና አሁን ያለውን ደግሞ በትክክለኛ ሚዛን መመዘን።
okay
ከዛ ትልቁ ነገር ምንድነው ማስተላለፍ የምፈልገው ነገር ረሕመቱላሂ ዐለይሂ ሰይድ ቁጥብ ያለው ነገር አለ። ይሄ ነገር አሁን ያለው ማህበረሰባዊ ስርዓት ልክ አይደለም ይላል፣ ግን ይቀየራል አለ። እንዲቀየር ግን መሰረታዊ ነገሮች ያስፈልጋሉ ይላል። መጀመሪያ በዚህ ማመን አለብን አለ። እስላም ባስቀመጠ ማህበራዊ ስርዓት የእውነት ማመን አለብን አለ። አንደኛ አዎ courage ያስፈልጋል አለ። ይህን ማመን ራሱ። ሁለተኛ መንገዱ ላይ ለውጥ ለማምጣት እንቅፋቶች እንዳሉ ማወቅ አለብን አለ። ይሄ ሁለተኛው ነው አለ። ሶስተኛው ይሄ realize ለማድረግ እውነት ለማድረግ የማይቋረጥ የሆነ እልህ አስጨራሽ ስራ ያስፈልጋል አለ። ማይቆራረጥ ቀጣይ የሆነ። እነዚህን ሶስት ነገሮች ካወቅንና ከተገበርን ብቻ ያ ብሩህ የሆነ ብርሃናማ የሆነ ማህበረሰብ ይፈጠራል። ይህን እንዳንዘነጋ ብሎ Social Justice የሚለው መጽሐፉ ላይ ይህንን መጨረሻ መደምደሚያው ላይ ያስቀምጠዋል።
ጀዛከላህ ወንድሜ መሊክ አብዱ፣ በጣም ጥሩ ትንታኔ ነበር ያደረክልን። ኢስላም ውስጥ የማህበረሰብ ስርዓት አስተሳሰባዊ መሰረቶቹ ይህን ይመስላል በአጭሩ ማለት ነው። መቀጠል ይቻላል፣ ሰዓት ይገድብናል እዚህ ጋር ኢንሻአላህ። ውድ የፕሮግራማችን ተከታታዮች ፕሮግራማችን ይሄን ይመስል ነበር። እንደተከታተላችሁት አላህ ሱብሓነሁ ወተዓላ መልካም ፈቃድ ሆኖ በሚቀጥለው የኢስላማዊ ስርዓት ወይም ኢኮኖሚያዊ ስርዓት በኢስላም ምን ይመስላል የሚለውን መመልከት እስከምንጀምር ድረስ፣ እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።